ቅዱስ ስሙ ተጓደዱ። መጀመሪያ base ኡ ምንድን ነው አለ? እግዚአብሔርን የመፈለግ መሰረቱ ምንድን ነው? በእግዚአብሔር መመካት። እግዚአብሔር እኮ ታላቅ አምላክ ነው፣ እግዚአብሔር እኮ ኃያል አምላክ ነው የሚል ሰው እግዚአብሔርን ይፈልጋል። እግዚአብሔርን የማይፈልግ ሰው ምን አይነት ሰው ነው ብትሉ፣ really ያ ነገር ያልገባው ሰው ነው። በእግዚአብሔር የማይጓደድ ሰው ነው። በእግዚአብሔር የሚመካ ሰው፣ የእግዚአብሔር ታላቅነትን የተረዳ ሰው ሁል ጊዜ እግዚአብሔርን ወደ መፈለግ ነው የሚሄደው። እግዚአብሔርን ደግሞ የሚፈልገው ሁል ጊዜ ነው። መጽሐፍ ቅዱስ ሲናገር ሁል ጊዜ ፊቱን ፈልጉት። እግዚአብሔርን የምንፈልገው ሁል ጊዜ ነው። እግዚአብሔርን የምንፈልገው መጀመሪያ ነው። አንዳንዴ እንደዛ እንሆናለን አይደለ? የሆነ ነገር ሞክረን ሞክረን እስቲ እግዚአብሔርን ደግሞ ልሞክረው እንላለን። እንደዛ አይነቱ አይደለም። እግዚአብሔርን መፈለግ ማለት በቃ የመጀመሪያ ምርጫ ወደ ልባችን የሚመጣው በቃ እግዚአብሔርን በመፈለግ ነው ደስ ሊለን የሚገባው። እግዚአብሔርን የሚፈልግ ልብ ምን አለ? ደስ ይበለው። በቃ ማለት ከዚህ በላይ የለም ማለት ነው። በቃ ከዚህ በላይ የተሳካለት እግዚአብሔርን ከሚፈልግ ሰው በላይ ቢሊዮነር የለም። እግዚአብሔርን ከሚፈልግ በላይ trillionaire የለም። ኢየሱስ ጌታ ነው። በቃ የመጨረሻው ሰው ማለት እግዚአብሔርን የሚፈልግ ነው። ለምን? እግዚአብሔር ታላቅ አምላክ ስለሆነ ኃያል አምላክ ነው። ማስተዋሉ አይመረመርም። ኢየሱስ ጌታ ነው። ከዛ ምን አለ? እግዚአብሔርን ፈልጉት አለ፣ ትጸናላችሁ አለ። ስለዚህ አለ እግዚአብሔርን በመፈለግ ያለውን መጽናት የሚረዳ ሰው ምን ያደርጋል አለ? ሁልጊዜ ፊቱን ይፈልጋል አለ። ሁልጊዜ ፊቱን ፈልጉታል። ሁልጊዜ በቃ chance አትስጡ። እግዚአብሔርን ላለመፈለግ chance አትስጡ ነው። በቃ እግዚአብሔርን ባለመፈለግ የሚባክን አንድ ሰከንድም አይኖራችሁ ማለት ነው። እግዚአብሔርን ፈልጉ። በቃ ፈልጉት፣ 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 ፈልጉት። ለምን? መጽሐፍ ቅዱስ እግዚአብሔርን ወደ እግዚአብሔር የሚደርስ ሰው እግዚአብሔር እንዳለ በትጋትም ለሚፈልጉት ዋጋ እንደሚሰጥ ያምን ዘንድ ይገባዋል ይላል። በቃ እግዚአብሔር ከፋይ ነው። የሚፈልጉትን ሰዎች ይከፍላል። እግዚአብሔር ደስ አይልም? ይከፍላል። ከፋይ ነው እግዚአብሔር። በቃ ሌላ ነገር እኮ አይደለም። የሚፈልጉትን just የሚፈልጉትን የሚከፍል እኔ በጣም እግዚአብሔር የፍቅር አምላክ ነው። Just ስለፈለጋችሁት ይከፈላችኋል። በቃ ስለፈለጋችሁት ይከፈላችኋል። በቃ እግዚአብሔር ፍቅር መሆኑን በማወቃችሁ እግዚአብሔር ፍቅር ወደ ሆነው ወደ እግዚአብሔር በመጠጋታችሁና ከሱ መፍትሄ በመፈለጋችሁ ብቻ ክፍያ አላችሁ። ሕይወታችሁ ይለመልማል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለ እያንዳንዳችን ሕይወት ራሱ መጽሐፍ ቅዱስ ሲናገር በኤርምያስ 29 ቁጥር 11 ላይ ምን ብሎ ነው የሚናገረው? ለእናንተ የማስባትን ሐሳብ አውቃለሁ። ለእያንዳንዳችሁ አለ best የሆነ ዓላማ አለኝ አለ። Best የሆነ እያንዳንዳችሁ እንደው በእንትን አይደለም፣ በጅምላ አይደለም፣ በነፍስ ወከፍ ለእያንዳንዳችሁ specific የሆነ የተለየ ዓላማ አለኝ አለ። ግን ያንን ዓላማ ወደ ሕይወታችሁ appropriate የምታደርጉት የምትጠቀሙት ወደዛ ዓላማ ውስጥ የምትገቡት ምን ስትሆኑ ነው አለ። እናንተም ትሹኛላችኋል፣ እናንተም ትጠሩኛላችኋል። እግዚአብሔር መጠራት ይፈልጋል ብለናል። እግዚአብሔር ኩሩ አምላክ ነው። በየመንገዱ አይገኝም፣ በየመንገዱ አይገኝም። እግዚአብሔር ማለት በ chance አናገኘው። ውይ በቃ በአጋጣሚ ያገኘሁት ሳልፍ አየሁት እንደሚባል አይደለም። እግዚአብሔር ስናልፍ አይገኝም፣ በአጋጣሚ አይገኝም። No purpose intentionally ጊዜያችንን ወስደን ጊዜያችንን ይሄን እግዚአብሔርን የምፈልግበት ጊዜ ነው ብለን ሌላ ነገር ሁሉ ከአእምሯችን አውጥተን ከሌላ ነገር ሁሉ ቀንሰን እግዚአብሔርን ስንፈልግ እግዚአብሔር ይገኛል። እናንተም ትጠሩኛላችኋል፣ ሄዳችሁ ወደ እኔ ትጸልያላችኋል፣ እኔም እሰማችኋለሁ አለ። ኢየሱስ ጌታ ነው። እናንተም ትሹኛላችኋል በፍጹም ልባችሁ አለ።
ለምንድን ነው? እግዚአብሔር አምላክ ስለሆነ። እግዚአብሔር ኩሩ አምላክ ነው። ኩሩ አምላክ የዘላለም ንጉሥ ነው። በፍጹም ልባችሁ ማሻት አለባችሁ አለ። እንደውም ሲናገር በሌላ ስፍራ ምን ይላል? ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ አለ የእግዚአብሔር ዓይኖች በምድር ላይ ይመላለሳሉ አለ። አይገርማችሁ? የእግዚአብሔር ዓይኖች እንደሚለው እግዚአብሔር የሚፈልጉትን ይሻል እንደሚለው የእግዚአብሔር ዓይኖች በምድር ላይ ይመላለሳል አለ። ልቡ በእርሱ ዘንድ ፍጹም የሆነው ማለት ምን ማለት ነው? የሚፈልገው እግዚአብሔር አምላክነቱን የሚረዳ፣ እግዚአብሔር የዘላለም ንጉሥ መሆኑን የሚረዳ፣ እግዚአብሔር የዘላለም አምላክ መሆኑን የሚረዳ፣ እግዚአብሔር ጥበቡ ማስተዋሉ የማይመረመር መሆኑን የሚረዳ፣ እግዚአብሔር ኃያል መሆኑን የሚረዳን ሰው አለ እግዚአብሔር ደግሞ ለማጽናት አለ። በእንግሊዘኛው ምን ይላል? To show himself strong on the behalf of him ይላል። በዛ በሚፈልገው ሰው ፋንታ ጉልበቱን ሊያሳይ ደስ አይልም? እግዚአብሔር on the behalf of him, to show himself on the behalf of him። በቃ እግዚአብሔር ራሱ በቃ በዛ በሚፈልገው ሰው ፋንታ ጉልበቱን ሊያሳይ፣ ጥበቡን ሊያሳይ፣ በዛ ሰው ፋንታ ነገሮችን ሊሰራለት ሊያከናውንለት፣ ቆይ አንተ ብሎ ወደኋላ ዞር አድርጎ ቆይ እኔ ነገር እጋፈጠዋለሁ ሊል ነው ማለት ነው። ቆይ አንተ ተው እኔ ልካገባዋለሁ ሊል እግዚአብሔር አለ የሚፈልጉትን ሰዎች ሊፈልግ በምድር ሁሉ ላይ ዓይኖቹ ይንከራተታሉ ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። ለዛ ነው ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ ጸልዩ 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 ነው እኮ። ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔርን ያየው አንድ ስንኳን የለም ማለት በእቅፉ ያለው አንድ ልጁ ተረከው። እግዚአብሔርን የተረከልን ኢየሱስ ነው። በእቅፉ የነበረው ኢየሱስ መጥቶ ሲያይ፣ እግዚአብሔርን ሲያይ፣ ክብሩን ሲያይ፣ ባለጠግነቱን ሲያይ፣ ሙላቱን ሲያይ፣ የእግዚአብሔርን ፍቅር ሲያይ፣ የእግዚአብሔርን ዝግጁነት ሲያይ፣ እግዚአብሔር ሰዎችን ለመባረክ ያለውን ፈቃደኝነት ሲያይ፣ የእግዚአብሔርን ባለጠግነት ሲያይ፣ የሰውን ደግሞ እግዚአብሔርን አለመፈለግ ጉስቁልና ሲያይ በቃ ጸልዩ ከማለት ሊያቆም አልቻለም። በቃ ጸልዩ ጸልዩ ጸልዩ፣ ለምኑ፣ አንኳኩ ይል ነበር። ደስታችሁ ፍጹም እንዲሆን ጸልዩ፣ ለምኑ፣ ጸልዩ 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 ይል ነበር። ኢየሱስ ክርስቶስን ስትመለከቱት በቃ ስለ ጸሎት ሲያስተምር ነበር ባገኘው አጋጣሚ። በቃ ለምን ልዩነት አየ? እግዚአብሔር አባታችን እዛ አለ፣ ሁሉ ነገር የሞላለት፣ ሁሉ በእጁ ሁሉ በደጁ የሆነ፣ እዚህ ደግሞ በምድር ያለነውን ሲያየን እንደሚገባን ያህል የእግዚአብሔርን መልካምነት አልተጠቀምንበትም። እንደሚገባ ያህል የእግዚአብሔርን ፍቅር enjoy እያደረግን አይደለም። ስለዚህ እንዴ ምን ትጠብቃላችሁ እንደማለት ነው። ጸልዩ፣ ፈልጉት፣ ፈልጉት፣ ፈልጉት አለ እና የሚለምን ሁሉ ይቀበላል አለ። ደስ የሚለው የሚፈልግም ያገኛል ብሎ መዝጊያን ለሚያንኳኳ ይከፈትለታል ብሎ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ይናገራል። ኢየሱስ ጌታ ነው። አንድ ቃል ዛሬ ግን የምነግራችሁ ነገር በልብ ያለው ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ ነው። እንዴት እንጸልይ የሚለውን ስንመለከት ጸሎት እንዴት ነው መሰረቱ፣ የጸሎት መሰረት ምንድን ነው የሚለውን እንመለከታለን። እንግዲህ ቀድመን መተን ነበር እኔና እህቶች እና discussion ተነስቶ እግዚአብሔርን ስለመፈለግ እግዚአብሔርን ስለመለመን discussion ተነስቶ ነበር እና discussion ኑ በቃ ጠንከር እያለ ሲሄድ እኔ ዝም አልኩኝ። ምክንያቱም የትምህርቴ ርዕስ ስለሆነ እና እግዚአብሔርን እንዴት ነው ለረጅም ጊዜ በእግዚአብሔር ፊት ምንጸልየው የሚለው ተነስቶ ነበር። እንዴት ነው የምንጸልየው? የጸሎት ርዕስ አያልቅም ወይ? በጣም እኮ ያልቃል እኮ ጸሎት ርዕስ እኮ ያልቃል አይደል? እንደዚህ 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 ካለን ያልቃል። ግን እንዴት ነው ማያልቅ? እንዴት ነው አንዳንድ ሰዎች የሚጸልዩት? Apostle ብዙ ጊዜ ይላል፣ ምን ይላል? ጸሎትን አናውቀውም ይላል። በቃ ሁሌ እየተማርን ነው፣ ሁሌ እየተማርን ነው፣ አናውቀውም። በቃ እየተማርን ነው። አንደኛው ደግሞ ስለ ጸሎት የምንማረው እና የምንመለከተው ነገር ምንድን ነው? የጸሎት መሰረት ምንድን ነው? እዚህ ጋር ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ ላንብብላችሁ። እንደዚህ ይላል። በጣም የሚገርም ነገር ይናገራል። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ሥራ ለዩልኝ አለ ይላል። ሲያመልኩና ሲጾሙ ይላል። ጸሎትም አይመስልም። ሲያመልኩና ሲጾሙ ይላል። ሲያመልኩና ሲጾሙ እያመለኩ ነው ነው የሚለው። እንደዚህ specific ጥያቄ እንደነበራቸው መጽሐፍ ቅዱስ አይናገርም። ምክንያቱም በሌላ ስፍራ ስትመለከቱ በሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ በተያዘ ጊዜ በቤተ ክርስቲያን ስለ ጴጥሮስ አጥብቆ ይጸለይ ነበር ይላል። ያ specific ነው። በቃ እንደዚህ እግዚአብሔር ሆይ በቃ ጴጥሮስን ከክፉዎች አድነው ብለው ይጸልዩ ነበር። እግዚአብሔር መልስም መልሷል። እዚህ ጋር ግን specific ነገር የላቸው። Just በቃ ጉዝጉዝ አድርገው እግዚአብሔርን ያመልኩ ነበር። ጎዝጉዘው ቁጭ ብለዋል። ምንም የሚያስቸኩል ነገር የለም። ቶሎ ቶሎ የጸሎት ርዕሱን ጣጣ ጣጣ አድርጎ መሄድ የሚባል ነገር የለም። No፣ እየጾሙ ነው። ጊዜውን ለይተውታል። ጊዜውን ለይተውታል። በቃ ለእግዚአብሔር ለይተውታል። ሌላ assignment የለባቸውም። ምን እያደረጉ ነው? ሲያመልኩ ይላል። ሲያመልኩና ሲጾሙ። እንግሊዘኛው ምን ይላል? Ministering unto the Lord ይላል። ሚኒስተር ሲያደርጉት፣ እግዚአብሔርን ሲያገለግሉት፣ እግዚአብሔርን ሲያመልኩት፣ እግዚአብሔርን ሲያገለግሉት፣ እግዚአብሔርን ሲያመልኩት ሲያገለግሉት ምን ማለት ነው? ከአስተናጋጅ ጋር ይመሳሰላል። የአስተናጋጅነት ስራ። አስተናጋጅ አንድ ሬስቶራንት ስትሄዱ ምን ይላል? አስተናጋጁ ይመጣና እጁን ወደ ኋላ ያደርግና ምን ይላል? ምን ልታዘዝ? ምን ትበላለህ ዛሬ? ምን ትጠጣለህ? Well done ይሁንልህ ወይ? ለብ ለብ ይሁንልህ ወይ? ገባ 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 ይበል ወይ ብሎ ይጠይቃል አይደለ? ምንድን ነው ሚኒስተር እያደረገ በቃ ያ ጊዜው ቶሎ ንገሩኝና ምናምን ይላል እንዴ waiter ቶሎ። እንደውም ምን ይላቸዋል? ካልወሰናችሁ ተመልሼ እመጣለሁ ብሎ ሜኑን አስቀምጦ ይሄዳል አይደል? ለምን? በቃ እዛ ያለው ሊያገለግላችሁ፣ ሊሰማችሁ የምትፈልጉትን። ለስላሳ ካላችሁ ከውጭ ከውስጥ ይላል፣ ከፍሪጅ ከውጭ ይላል። በቃ ሁሉ ነገር ይጠይቃችኋል። ይሄ ይግባ፣ ይሄ ውጣ፣ ይሄ ይግባ፣ ይሄ ይግባ፣ ይውጣ ካላችሁት ምን ይላል? ይጽፍና እያንዳንዷን እናንተ በፈለጋችሁት መልኩ ነው ይዞ የሚመጣው። ሚኒስተር እያደረጋችሁ በቃ እናንተ important ሰዎች ናችሁ። ሚኒስተር እያደረጋችሁ ራሱ የሚወደውን አይደለም የሚያደርገው፣ ራሱ የሚፈልገውን አይደለም የሚያደርግላችሁ። No፣ እናንተን ነው የሚሰማው። በጥንቃቄ ነው የሚሰማችሁ። ስለዚህ ማስታወሻ ሁሉ ይዞ ይመጣና ያንዳንዷን ነገር ይጽፋታል። ለምን? እናንተን ማስደሰት እንደምትፈልጉት ለማድረግ ነው። እንደዛ አይነት ነው ሲያመልኩና ሲጾሙ ብሎ መጽሐፍ ቅዱስ የሚናገረው። እንደ waiter ናቸው። እጃቸውን ወደኋላ አድርገው ጌታ ሆይ ምን ይሁንልህ?
ምን እናርግልህ? እንዴት እናስብልህ? እንዴት እንናገርልህ? እንዴት እንራመድልህ? ምን እንድናረግልህ ትፈልጋለህ? በሕይወታችን ምን እንዲሆን ትፈልጋለህ? ሕይወታችን ምን ላይ እንዲሰማራ ትፈልጋለህ? እንዴት ይሁንልህ? እንዴት እናገልግልህ? እንዴት እንኑርልህ? እንዴት እንውጣልህ? እንዴት እንግባልህ? እያሉ ምን ያደርጉ ነበረ? በእግዚአብሔር ፊት ይቆዩ ነበረ። በቃ እግዚአብሔርን ይጠብቁ ነበረ። They were ministering unto the Lord. እግዚአብሔርን ሚኒስተር ያደርጉት ነበረ። በቃ አንተ እኮ ድንቅ ነህ፣ አንተ እኮ መልካም ነህ፣ ምን እናርግልህ? ምን እናርግልህ? እንዴት ብንሄድ ነው ደስ የሚልህ? እንዴት ብናገለግልህ ነው ደስ የሚልህ? እንዴት ብንኖርልህ ነው ደስ የሚልህ? እያሉ ምን ያደርጉት ነበረ? አዎ ሲያመልኩና ሲጾሙ ብሎ መጽሐፍ ቅዱስ ይናገራል። ሌላ ነገር ራሱ እንትን እንዳይላቸው no focus ለማድረግ ሲጾሙ ማለት ምንድነው? Focus በቃ አንዳንዴ እኮ ምግብ ስንበላም እንትን ይላል አይደለ? ሰውነታችን እንደ ፋብሪካ ስለሆነ ድካም ውስጥ እኮ ይከተናል አይደል? አንዳንዴ እንደውም በቃ ፋብሪካ እኮ ነው፣ በቃ ሲያወጣ ሲያወርድ ምን ሲል። ስለዚህ no ያቺ እንኳን ድምፅ እንድትሰማ አልፈለጉም በሰውነታቸው። No waiter ኦች ናቸው። ቁንጣን የያዘው waiter አይታችሁ ታውቃላችሁ? እየተንቆራጠጠ waiter የሚሆን የለም። ለምን? ቀለል ማለት አለበት። ለምን? መስማት አለበት፣ ማገልገል አለበት። In the same way እግዚአብሔርን በእግዚአብሔር ፊት ሲያመልኩና ሲጾሙ ብሎ መጽሐፍ ቅዱስ ይናገራል። እና ይሄ የጸሎት መሰረት ነው። በቃ ብዙ ሰው የማይረዳው፣ ብዙ ሰው አይረዳው። ይሄ ጸሎት አይመስለው እስካልተናገረ ድረስ፣ የሆነ ነገር ልክ ደርሶ የሆነ ነገር እስካልተናገረ ድረስ ጸሎት የጸለየ አይመስለው። መጽሐፍ ቅዱስ እኮ ስለ ጸሎት ብዙ ነገር ተናግሯል። አንደኛው የተናገረው ነገር ደግሞ በቃ በከንቱ አትድገሙ አለና እግዚአብሔር ሳትለምኑት ያውቃል። በቃ ይውጣላችሁ ይውጣላችሁ። እንዴት ነው ማለት? ተስፋ ቁረጡ አለ። በቃ በእናንተ እንትን በእናንተ ድግግም ተስፋ ቁረጡ፣ ተውት አለ። ያውቃል ግን ሳትጸልዩት እኮ ያውቃል አለ። ስለዚህ ምንድን ነው ማድረግ ያለብን? በእግዚአብሔር ፊት መቆየት ነው ያለብን። በእግዚአብሔር ፊት መቆየት። በእግዚአብሔር ፊት የምንቆይበት ጊዜ ጸሎት አይመስለንም አንዳንዶቻችን። No፣ ጸሎት ነው። በእግዚአብሔር የምንቆይበት ጊዜ ጥሩ ኢንቨስትመንት አይመስለንም ካልተናገረ። በቃ ልክ እንደደረሰን ምንድን ነው የምንለው? በቃ ትርር ነው አይደል የምንለው? እንደውም ተናግረን ተናግረን እግዚአብሔር እንዲያደርግልን የምንፈልገውን ዘርዝረን እግዚአብሔርን እንትን ብለነው list አስይዘነው እንዳይረሳው miss እንዳያደርግ list አስይዘነው ስንጨርስ ራሱ ከዚህ መሀል ደግሞ የጎደለ እንዳይኖር ብለን ደግሞ ቤተሰቤን፣ አገሬን፣ ማንኛውም የጸለይኩባቸውን ያልጸለይኩባቸውን የረሳሁትንም ያልረሳሁትንም ብለን ደግሞ ምን እንላለን? በቃ ለምን ከእረፍት አይደለም የምንጸልየው። እግዚአብሔር የሚያስፈልጋችሁን ያውቃል እንዴ፣ የሚያስፈልጋችሁን ያውቃል ከሚል ከእረፍት አይደለም የምንጸልየው። ስለዛ ነው መጽሐፍ ቅዱስ ስለ ጸሎት መሰረት አንድ ነገር ይናገራል። ኢየሱስ ያስተማረው ጸሎት መጨረሻ ላይ ምን ብሎ ይናገራል? በጣም ይገርመኛል። ኢየሱስ መጨረሻ ላይ ጸሎት ካስተማረ በኋላ መጨረሻ ላይ ያለውን ነገር ስትመለከቱ እንደዚህ ብላችሁ ጸልዩ አለና መጨረሻ ላይ የምትጸልዩት ነገር ምንድን ነው አለ። ያ ትልቅ መሰረት ነው። ስትመለከቱት ምን ይላል መሰላችሁ?
ቁጥር 13 ላይ ማቴዎስ ምዕራፍ 6 ቁጥር 13 ላይ ሁለተኛውን part ላንብብላችሁ። ከክፉ አድነን እንጂ ወደ ፈተናም አታግባን ካለ በኋላ ሁለተኛው part ምን አለ? መንግስት ያንተ ናትና ኃይልም ክብር ለዘላለሙ አሜን። ምን ማለት ነው? ይህንን የምንጸልየው ከረፍት ነው፣ ከረፍት ነው። Panic እያደረግን አይደለም። Out of control የሆነ ነገር የለም። መንግስት ያንተ ናት፣ ኃይል ያንተ ነው፣ ክብር ያንተ ነው ከሚል ከተረጋጋ፣ የእግዚአብሔርን ኃይል ከተረዳ attitude ዝንባሌ ነው። ይሄን ምንጸልየው ብላችሁ ጸልዩ ብሎ መጽሐፍ ቅዱስ ይናገራል። እና በዚህ ቀን በልቤ እግዚአብሔር ያስቀመጠው ነገር ምንድን ነው? እግዚአብሔርን እንድንፈልግ ነው። በቃ ስንጸልይ እግዚአብሔርን እንድንፈልግ ነው። እንትናችን አይደለም። በቃ ከረፍት ያልሆነ ጸሎት እንድንጸልይ እግዚአብሔር አይፈልግም። በቃ የለም፣ በቃ no፣ በቃ ጊዜ ወስደን ምንድን ነው የምትፈልገው? ምንድን ነው? እሱን ከመስማት ነው መሆን ያለበት። ጸሎታችን እሱን ከመስማት ነው። ዋናው part እሱን መስማት ነው እንጂ ለእሱ መናገር አይደለም። ምክንያቱም እሱ እግዚአብሔር ነው፣ እሱ አምላክ ነው። ለዛ ነው በመክብብ ምዕራፍ 5 ላይ ምን ብሎ ይናገራል? ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅና ለመስማት መቅረብ የሞኞችን መስዋዕት ከማቅረብ ይበልጣል ብሎ ይናገራል። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ አለ። ለመስማት መቅረብ አለ ከሰነፎች መስዋዕት ይበልጣል። ለመስማት መቅረብ፣ ለመስማት፣ እግዚአብሔርን ለመስማት። እኛ በጣም ወሳኝ ቁልፍ ነገር የሚመስለን ለእግዚአብሔር መናገር ይመስለናል። የእኛ መናገር አይደለም ቁልፉ፣ እግዚአብሔርን መስማት። ስንጸልይም እግዚአብሔርን መስማት፣ እግዚአብሔርን መጠበቅ። እግዚአብሔርን ስንጠብቅ የዛኔ እግዚአብሔር ሲናገረን የምንጸልየው ጸሎት target ኡን የመታ ይሆናል። ኢየሱስ ጌታ ነው። በዛ መሰረት እንጸልያለን። በእግዚአብሔር ፊት ተነስተን እንጸልያለን። እግዚአብሔርን ከፍ ከፍ እናደርገዋለን። እግዚአብሔር የፍቅር አምላክ ነው። የፍቅር አምላክ ነው። እግዚአብሔር ፈልጉኝ ብሏል። ፈልጉኝ፣ እኔን ፈልጉ ብሏል። እኔን ፈልጉ ሲል ደግሞ አንደኛው ደግሞ በፊቱ መቅረብ አለብን። በፊቱ መቆየት አለብን። ትልቁ የጸሎት part በእግዚአብሔር ፊት መቆየት ነው። እግዚአብሔርን መስማት ነው። እግዚአብሔርን መጠበቅ፣ እግዚአብሔርን መጠበቅ ነው። እግዚአብሔርን መስማት። ምን ትፈልጋለህ? ምን ትፈልጋለህ ብለን እግዚአብሔርን እንድንሰማው እግዚአብሔር ይፈልጋል። ምን ትፈልጋለህ? ምን እግዚአብሔርን ለመስማት የምንወስደው ጊዜ የባከነ ጊዜ አይደለም። እንደውም እግዚአብሔርን ሳንሰማ የምንናገረው ነገር ነው የባከነ ጊዜ። እግዚአብሔርን መስማት አለ። ቆይተን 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 መጽሐፍ ቅዱስ ሲናገር ቆይቼ እግዚአብሔርን ደጅ ጠናሁት ይላል። ቆይቼ ቆይቼ የትም አልሄድም። የሚያስቸኩል ነገር የለም። እግዚአብሔርን እንደመፈለግ የሚያስቸኩል ነገር የለም። እግዚአብሔርን እንደ መስማት የሚያስቸኩል ነገር የለም። ምንም ነገር worth አያደርገውም። እግዚአብሔርን መስማት፣ እግዚአብሔርን በመስማት ላይ፣ እግዚአብሔርን በመፈለግ ላይ የምናጠፋው ጊዜ worth ያደርገዋል። ምክንያቱም የእግዚአብሔር ነው። ጊዜያችን የእግዚአብሔር ነው። ሕይወታችን የእግዚአብሔር ነው። እስትንፋሳችን የእግዚአብሔር ነው። Worth ያደርገዋል። እግዚአብሔርን መፈለግ፣ ዝም ብለን እግዚአብሔርን መስማት፣ በእግዚአብሔር ፊት መቆየት፣ በእግዚአብሔር ፊት መቆየት፣ እግዚአብሔርን መስማት። እግዚአብሔርን እንድንሰማው ይፈልጋል። እግዚአብሔርን እንድንሰማው ይፈልጋል። በጸሎት ስፍራችን ሆነን እኮ እግዚአብሔር miss ያደርገናል፣ ይናፍቀናል፣ ይናፍቀናል። እግዚአብሔር miss ያደርገናል። በጸሎት ስፍራ ከሆነ ለምን በቃ አይምሯችን ብዙ ነገር ነው ያለው። በቃ እኛ መናገራችንን ብዙ መናገራችንን እንጂ የምናስበው እሱ ምን እንደሚያስብ ምን እንደሚፈልግ አንጠይቅም።
እንደዚህ አይነት waiter ቢያጋጥማችሁ አስቡት ምን ሊሆን እንደሚችል። መጥቶ እንደዚህ ነው አይደል የምትፈልገው፣ እንደዚህ ነው አይደል የምትፈልገው፣ እንደዚህ ነው አይደል የምትፈልገው ብሎ ይዞላችሁ ሲመጣ እንደዛ ማለት ነው። No, waiter መጥቶ ይጠብቃል፣ ይሰማችኋል፣ ሊረዳችሁ ነው የሚፈልገው። እንዴት ላድርግላችሁ ነው? ካልገባው እንደገና መልሶ ይጠይቃል። ለምን? እናንተን ማስደሰት ነው ዓላማው። ሲያመልኩና ሲጾሙ ብሎ መጽሐፍ ቅዱስ ይናገራል። በእግዚአብሔር ፊት መቆየት አለብን። እግዚአብሔርን መስማት አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግናለን። ከፍ ከፍ እናደርጋለን። ስለመጣልን ቃል እናከብራለን። እግዚአብሔር ሆይ አሁንም ስለምታስተምረን ስለምትመራን፣ አስተምራለሁ፣ በምትሄድበትን መንገድ እመራለሁ፣ ዓይኖቼን በአንተ ላይ አጸናለሁ ብለህ እንደተናገርክ እግዚአብሔር ሆይ ስለምትመራ እናመሰግናለን። ስለምታስተምረን እናመሰግናለን። እግዚአብሔር ሆይ ውጤታማ ጸሎት እንዲኖረን እጃችንን ይዘህ ስለምትመራ እናመሰግናለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አንተ የፍቅር አምላክ ስለሆንክ እናመሰግናለን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም።